ዳኒ በተደጋጋሚ ትሁትን እያስጠነቀቃት ይገኛል። የምፈልገውን ነገር እንዳላደርግ መንገድ እየዘጋሽብኝ ነው፣ እንቅፋት ሆነሽኛል፣ ወይ አትበይ ወይ አታስበይ፣ ስለዚህ አርፈሽ ብትቀመጭ ይሻልሻል፣ ከመንገዴ ዞር በይ በማለት በተደጋጋሚ እያስጠነቀቃት ነው። ቲናም እንግዲህ ማንም ሳያይ ሰውየውን ከቤት ይዛ ወጥታለች። ትሁትም እነሱ የሚያፈልጉትን ነገር እንዳያደርጉ መንገድ እየዘጋችባቸው ነው። መርሳቱን ተጠቅመህ ጉድ ልታደርገው ነው አይደል? እኔ የማውቀውን ነገር በሙሉ ለካሌብ ደውዬ ተናግሬ ጉድ ነው የምሰራችሁ በማለት ዳኒን ተናግረዋለች። ቲናና ዳኒ አሁንም ተንኮላቸው እንደቀጠለ ነው። ከበፊቱ የበለጠ ሆኗል። እንግዲህ ተንኮላቸው ሰውየው ድኖ እያዩትም እራሱ ቲና ትንሽ ድንግጥም አላለችም። ዳኒ በመጠኑም ቢሆን እየተጠራጠረ ሲሳሳም እንኳን ደርሶባቸው ቲና ምንም አላየንም፣ ቢያየን ኑሮ ማንም ወንድ እንደዚህ ሲያደርጉበት ዝም አይልም በማለት ዳኒን ለማሳመን ሞክራለች። ዳኒ ግን አውቆ ነው የሆነ ተንኮል አስቦ ነው በማለት ሀሳቡን ሲነግራት ሀሳቡን ቲና መቀበል አልፈለገችም። ቲና የራሷን ሀሳብ እንጂ ዳኒ የሚላትን ነገር በፍጹም አሰማም ማለት ነው። እንግዲህ ሰውየው መርሳቱን ተጠቅማ ቤቱ በመጀመሪያ በእሷ እንደነበረ አሁን ደግሞ መልሶ ወደ እሷ እንዲያዞርላት ጠይቀዋል። እንግዲህ ከቤት የወጣው ሰውየው ፊርማውን እንዲፈርምላት ነው። ትሁትም እንግዲህ ሰውየውን ከልጅ ሚስት ጋር እያደረ አትናደድም ወይ በማለት ጠይቀዋለች። እንግዲህ ሰውየው ቢናደድም መጨረሻቸውን ለማየት ዝምታን መርጧል። ማስመሰሉን ቀጥሎበታል። ማለት ዳኒም ለቲና ደውሎ ቆያችሁ ተሳካልሽ ወይ እያለ እያወራ ትሁት ደርሳበታለች። በደረሰችበት ጊዜ እንግዲህ እሷም ስልኳን አንስታ ለካሌብ ደወለ ሁሉንም ነገር ለመናገር። ነገር ግን ዳኒ በትሁት ላይ ምን አይነት እርምጃ ይወስዳል? በእሷ ላይ የሚወስደው እርምጃ እሷን ይጎዳታል ወይንስ ደግሞ ስልኩን ይቀማታል? ለካሌብ እንዳትናገር። ውድ የቻናሌ ቤተሰቦች ለዚህ ቤት አዲስ የሆናችሁ ካላችሁ like፣ subscribe በማድረግ ቤተሰብ ሆኑ። በዚህ ክፍል እንግዲህ ያየነው ትሁት ለካሌብ እንደደወለች ነው። ቀጣይ ክፍል ትሁት ጉዳት ይደርስባታል፣ ዳኒ ምን ያደርጋታል የሚለውን አብረን የምናየው ይሆናል። Like ማድረጋችሁን አትርሱ።